አየሩ ደስ የሚልበት ወቅት ነው። አንድ ነገር እናድርግ። የሆነ ቦታ ጉዞ ብንሄድ ጥሩ ነው። ምን ይመስላችኋል?
አዎ ደስ የሚል ሀሳብ ነው፣ ግን እኔ ሙቀት አይስማማኝም። እናንተ ወደ ደቡብ ሂዱ፣ እኔ ደግሞ ወደ ሰሜን እሄዳለሁ።
ከወንድሜ ጋር ያሰባችሁት ነገር አለ? ሌላ ቦታ ነው ያለችው።
ወይዘሮ ያስሚን ይሄ ላንቺ ነው የመጣው።
በለው የወንድሜን ATM card እስከ መጨረሻው እያሟጠጠችው ነው።
ወደ ክፍል ይወስደዋለሁ።
እንዴ ክፈችው እንጂ ማየት እፈልጋለሁ።
ተይ ሰሊን፣ የምታናድጂ ሰው ነሽ። ለምንድን ነው ስለ ያስሚን ስጦታ እንደዚህ ማወቅ የፈለግሽው?
ስጦታ አይደለም፣ በፊት ያዘዝኩት ነው፣ የኔ ነው።
ለምንድን ነው ለአየሮች የምትሄጂው ታዲያ? ክፈችው። ሁሌም ለእኛ ታሳየናለች። ዛሬ ምን ነው?
ሰሊን፣
ያው ሚስጥር ካልሆነ ማለቴ ነው።
አይደለም፣ ችግር የለም። ደግሞ የዚህን ያህል ማወቅ ከፈለግሽ እንክፈተው።
እስኪ ሌው አሳይኝ። በለው መሸፈኛው እንዴት ያምራል! Wow! ይሄማ የሚገርም ስጦታ ነው። ቲኬ ምንድን ነው ይሄ? ቲኬ ምንድን ነው?
እንደዚህ አይነት ስም ሰምቼ አላውቅም። እኔ ነበርኩ ያዘዝኩት። ተሳስቼ መሆን አለበት። ካዘዝኩት በጣም ረጅም ጊዜ አልፎታል።
ለምንድን ነው የምትጨናነቂው? እኔ ያለብሰው እኔ የምወደው አይነት ልብስ አይደለም። ችግር የለውም መውሰድ ትችያለሽ።
ሰሊን ልጄ በጣም ታናድጃለሽ።
ለማንኛውም ወደ ትምህርት ቤት ልሂድ። ቻው ቻው።
በይ እንግዲህ ቻው ቻው።
ክፍሌ ወስጄ ላስቀምጠው።
ያዘዝሽው ልብስ በጣም ደስ ይላል። ትንሽ ድፍረት ይጠይቃል፣ ግን አንቺ ላይ የሚያምርብሽ ይመስለኛል።
ስድ፣ በጣም ስድ ነህ። ቆሻሻ ስድ ነህ፣ ስድ ነህ፣ ስድ ነህ፣ ስድ በጣም ቆሻሻ ሰው ነህ። ስለዚህ መጠበቅ አትችልም ማለት ነው አይደል? አዎ መጠበቅ አትችልም። እሺ እንጀምር።
ደህና አደርሽ። አሁን ከቤት ልወጣ ነው። ዛሬ መጽሐፍሽን ላመጣልሽ እችላለሁ።
አይ አያስፈልግም፣ እንዳታመጣው። እኔ መጥቼ ወስደዋለሁ። እራሴ እመጣለሁ።
እንደዛ ከሆነ ልክ ስትገቢ ያለው ጠረጴዛ ጋር አስቀምጥልሻለሁ። እሺ።
ስርዓት እንዴት እንደሆነ አስተምርሃለሁ ያሲን። እኔን እንዴት ማናገር እንዳለብህ በደንብ ትማራለህ።
ኦይ ወይዘሪት ኤጄ፣ ከትላንት በኋላ ስልክ ትደውያለሽ ብዬ አልጠበቅኩም ነበር።
ያሲን፣ እንደ ትልቅ ሰው እንድናወራ ነው የደወልኩልህ። ስለዛ የማይረባ ጉዳይ አናወራም። እሺ? ይኸውልህ ለእናቴ ምን እንዳልካት ማወቅ እፈልጋለሁ። ያልካትን ነገር በሙሉ አሁኑኑ ንገረኝ እባክህ።
ኤጄ ካሚክራን ትመጣና ትወስዷለች። እሺ።
በየቀኑ እንዴት ነው በሰዓት የምደርሰው?
ደህና አደርሽ ወይዘሪት ሰሊን።
ደህና አደርሽ።
ወንድምሽ አሁን ነው የሄደው።
እና እንዴ? እንደዛ ከሆነ መኪና እንዲያመጡ ንገሪያቸው። የሚሄድበት ቦታ አለኝ።
እሺ።
መጽሐፉ የማን ነው?
ወንድምሽ አስቀምጦት ሄዶ ነው። አንድ ጓደኛዬ መታ ትወስዷለሽ ብሏል።
አረ እና ይቺ ጓደኛው መቼ ነው የምትመጣው?
እንዲያውም እኔ ብዙም ማናግርሽ ነገር አለ። አንቺ ብቻ ተዘጋጅ።
ያሲን፣ አሁን ለዛቻ ትክክለኛው ሰዓት አይደለም። ስለ እናቴ ነው የማወራው። ምንድን ነው ያልካት? የተጠራጠረችው ነገር አለ?
አታስቢ፣ ስለሱም አናወራም። ምንም ችግር የለውም።
ሄሎ ሄሎ፣ ያሲን ምን እያልከኝ ነበር? ያሲን እሺ፣ እዛው ትምህርት ቤቱ በር ጋር እንገናኝ። እሺ ያሲን ትሰማኛለህ?
ስራ ጀምሬያለሁ። አሁን ጊዜ የለኝም። በኋላ ደውልልሻለሁ እና ስልኩን ካነሳሽ እናወራለን። አሁን ማውራት አልችልም።
ስራ ነው ያለኝ? የምን ስራ?
እሺ፣ እንደዚህ መገናኘታችን ለሁለታችንም ጥሩ አጋጣሚ ነው። አሁን መኪናዬን እያመጡልኝ ነው። ዛሬ ብዙም የምንሰራው ነገር የለም። ከምሳ በኋላ እንመጣለን። ብዙም ጊዜ አንፈጅም። ምንድን ነው የሆንከው? ለምንድን ነው እንደዚህ የፈዘዝከው? ምን አጋጥሞህ ነው?
ያ የኤጌማን ልጅ ነበረ። አሁን ሲወጣ አየሁት። በችኮላ ነው የሄደው። ከሆቴሉ ሲወጣ አይቼዋለሁ። እዚህ እንደሚኖር አላወኩም ነበር።
አዎ ጎረቤቴ ነው።
ጎረቤት ነው። ትላንት እንደዛ አላልሽኝም ነበር እኮ።
መናገር ነበረብኝ እንዴ?
ይቅርታ አድርጊልኝ ሰሊን፣ እንደዛ አይደለም። ትላንት አውርተን ስለነበረ ነው እንደዛ ያልኩሽ። ይቅርታ አድርጊልኝ፣ እንደገና አልጠይቅሽም።
መኪና የመጣ እየሄድን በደንብ እናወራለን እና ከኔ ጋር።
እሺ። አመሰግናለሁ ወንድሜ።
እሺ እንግዲህ ልሂድ ደግሞ። እስካሁን ካስቆየዋት ይበቃል። በሬ ላይ መታ እንዳትጮህ ደግሞ።
እሺ በቃ አሁን እወጣለሁ። ባህር ዳርቻው ጋር እንገናኝ። ስራውን እንዴት እንደሚቀጥር አውርተሽ ነበር? ያልሻቸው ነገር አለ እንዴ?
አውርቻለሁ። መቼ ነው የምትጀምረው ብለውኛል። ምን ልበላቸው? የምትጠባበቂው የፍርድ ቤት ቀጠሮ እንዳለና ካልታሰርሽ እንደምትሰሪ ልንገራቸው?
እሺ፣ አሁን ባለሁበት ሁኔታ ነው ስራ የምፈልገው። እሺ በቃ እኔም እወጣለሁ። ቻው ቻው።
አዎ በዚህ ሁኔታ ስራ ካላገኘሽ ጥሩ አይደለም። አዎ ስራ ማግኘት ከባድ እንደሆነ እያየሽ ነው። ልጄ ስሚኝ፣ የጠበቃውን ጉዳይ አትከራከሪበት። በቃ የኤጌማን ሰዎች በጣም ታማኝ ሰዎች ናቸው። እነሱም ማመን አለብሽ። እንደዚህ አይነት ጎበዝ ጠበቃ ከየት ነው የምናገኘው? ምን ነካሽ? ጭንቅላትሽን እስቲ አሰሪው፣ አስቢ እስኪ።
እማዬ እየነገርኩሽ እኮ ነው። አዲስ ጠበቃ አገኛለሁ። አንቺ ምንም አታስቢ በቃ።
በጣም ጎበዝ ልጄ፣ በጣም ጎበዝ። ሁሌም ቢሆን ከእውነታ መራቅ ትወጃለሽ።
የት ልትሄጂ ነው?
ከእውነታው ልርቅ።
ከአንቺ ጋር ማውራት ባልሞክር ይሻለኛል።
አቶ ሲናን እባክህን እየለመንኩህ ነው። እዚህ ጉዳይ ውስጥ አታስገባኝ። እኔ ራሴ ኑሮ ብቻ መኖር ነው የምፈልገው። ለአመታት የወይዘሪት ኒል ጉዳይ ውስጥ ጣልቃ ስገባ ነበር። የአቶ ኤክረም ውለታ አለብኝ። እባክህ እዚህ ውስጥ አታስገባኝ እያልኩህ ነው።
ምን ውስጥ አስገባሁሽ ወይስ ራስሽ ነሽ የገባሽው? የት እንዳለ የምታውቂው ነገር አለ? ስሚ፣ ይሄ አንቺ የአይንም አይኔም ብለሽ ስትመሰክሪ እስር ቤት ውስጥ የምትገባው ልጅ የምትኖርበት ቤት ነው።
ምን እያደረግክ ነው? ይኸውልህ እኔ አሁን ላናግራት አልችልም።
እሷም አታናግርሽም ባክሽ። እንድትናገሪ ላደርግ አላሰብኩም ነበር።
ይኸውልህ እኔ እንደዚህ አይነት ችግር ውስጥ መግባት አልፈልግም።
አንዳንዴ ግን አታስተውዩም። በሕይወትሽ አንድ ቀን ብቻ አይተሻት የምታውቂያት ልጅ በአንቺ ምክንያት ሕይወቷ ሊበላሽ እንደሚችል አልገባሽም? ስሟ ሐዛን ይባላል። ታውቂያታለሽ? አንዲት ቃል ካንቺ አፍ ብትወጣ እሷ ቅጣቷን ትቀበላለች። ማነች? የት ነው የምትኖረው? ምንድን ነው የምትሰራው? አንቺ በምትናገሪው አንዲት ቃል ሕይወቷ ይበላሻል። አንዳንዴ አስበሽው አታውቂም? ስሚ፣ ትንሽ አታሳዘንሽም? እያት፣ አንቺ እህትሽን መንከባከብ አለብሽ አይደል? እሷ ደግሞ ቤቷን ማስተዳደር አለባት። አየሽ፣ እሷም እህት አለቻት። የሚገርምሽ እሷን ለመንከባከብ ስትል ከ7 ዓመቷ ጀምሮ ስራ ስትሰራ ነበር። አሁን ግን አትችልም። ታውቂያለሽ አይደል? የተባለውን ነገር ሰምተሻል። ወይዘሪት ኒል በእነሱ ተናዳ ነው። ስራ እንዳትሰራ ስለምትፈልግ ልጅቷን ከስራው አስባረረቻት። አሁን ጠበቃ ጋር መሄድም ሆነ አዲስ ስራ መፈለግ ለእሷ ከባድ ነው። በሁለቱም በኩል ቀና መልስ አታገኝም። እሱን እናውቃለን አይደል? ስራ ለማግኘት በጣም ከባድ ነው የሚሆንባት። ምክንያቱም አሁን የሚያስጠላው ምንም ስራ የላትም።
ከጠበቃው በኩል ደግሞ ወይዘሪት ኒል ምስክሮች ስላሏት ልጅቷን በጣም ትጎዳታለች። ገባሽ? እያለቀስች ነው። አየሽ፣ እሷ አታለቅስም። ለምን እንደሆነ ታውቂያለሽ? ምክንያቱም ምንም ነገር እንዳላጠፋች ታውቃለች። ግን አንቺ እዚህ እያለቀስሽ ነው። ምክንያቱም እሷ ምንም ነገር እንዳላደረገች አንቺም ታውቂያለሽ።
ደህና መጣህ አቶ ያዝ። እንኳን ደህና መጣህ አቶ ያዝ።
አቶ ያዝ እንኳን ደህና መጣ። መቼ እንደምትመጣ ሁላችንም ስናስብ ነበር። ተመለስክ አይደል?
አንተ ደግሞ እዚህ ምን ትሰራለህ?
አባት ምንም ነገር አልነገረህም እንዴ? ቅጣታችንን የተቀበልን ቀን ደውሎልን ነበር። ይቅር አለን።
እንኳን ደህና መጣህ አቶ ያዝ። አሁን ኮስሞቲክስ ክፍል ዝግጁ ሆነን እየጠበቅንህ ነው።
አሁን እንደ አዲስ ነው የምንጀምረው አይደል አቶ ያዝ? አዎ፣ በጣም ደስ ይላል።
ሰላም፣ እንዴት ዋልክ? ኃይለኛ የእንቅልፍ መድኃኒት እፈልጋለሁ፣ ግን በሽሮፕ ይሁንልኝ፣ እሱ ይቀለኛል። እባክህ ልትሰጠኝ ትችላለህ?
ምንም ጊዜ እንዳላቃጠልክ እያየሁ ነው። ግን ሁሌም ይህንን ቢሮ ትወደው ነበር አይደል? ምክንያቱም ለአባዬ ቢሮ በጣም ይቀርባል።
የኮምፒውተር ባለሙያዎቹ እኔ ቢሮ ውስጥ ስራ እየሰሩ ነው። የተቋረጠ ስርዓት አለ፣ እሱ እንዲያስተካክሉ ነው የመጣሁት።
ምንም አታስብ። ይሄ ቢሮ የኔ እንዳልሆነ ታውቃለህ። ስራ ለቅቄያለሁ እኮ።
አሁንም ቢሆን እኮ ገና አባዬ መልቀቂያን አልተቀበለውም። እሺ እንደፈለግክ መሆን ትችላለህ። ነገሮች እንደዚህ እንዲሆኑ አልፈልግም እና እኔ በጭራሽ እንደዚህ እንድታስብ አልነበረም ያደረኩት።
አዎ፣ አንተማ ዘና ብለህ ተቀምጠህ ስትከታተል ነበር አይደል እንዴ? ከሚስት ጋር።
አንተ ስራ መልቀቅ አልነበረብህ።
የጭንቅላት ጨዋታ ልትጫወት ባትሞክር ጥሩ ነበር ወንድሜ። አታስብ፣ ችግር የለውም።
ግቡ። እንኳን ደህና መጣህ።
አመሰግናለሁ።
ኡፍ።
ጠዋት ነበር ያልሽው። አሁን እኮ ከሰዓት ሆኗል። የት ነበርሽ? ምን እንደምታውቂ ንገሪኝ። ልጄ የትኛው ነው? የትኛው ነው? ንገሪኝ ብዬሻለሁ። የትኛው ነው ልጄ? የትኛው ነው?
ክሱን ለማስቀረት የሚያናድድ ንግግር ተናገሪ ብሎኝ ነበር። ለምን እንደዛ በይ እንዳለኝ የማውቀው ነገር የለኝም። አሁን ምን ማድረግ እንዳለብኝ አላውቅም። በቃ ግራ ገብቶኛል።
ስለዚህ አሁን ደግሞ ካልተሰራው ወንጀል ለማምለጥ እየሞከርን ነው።
ያው ሁልጊዜም እንደሚያደርገው ነው። ክስና ምስክሮች ይኖራሉ።
ውይ ሀዛን፣ እኔ ሳስበው ምናልባት የሲናንን ጠበቃ ማናገሩ ሳይሻል አይቀርም። የኤጌማን ጠበቃ ነው። ዞሮ ዞሮ ጎበዝ ሊሆን ይችላል። እባክሽ አስቢበት።
እባክሽ እንደ እናቴ መናገር አቁሚ። የእሱን ጠበቃ አልፈልግም። የእሱን ነገር መጠቀም አልፈልግም።
ደግሞ ምን ሆንሽ ጓደኛዬ? ትላንትና ለእኔ ብሎ እስር ቤት ገባ ስትይ አልነበር? ስለ እሱ ስትናገሪ ደስተኛ ነበርሽ። ዛሬ ምን ተቀየረ? ምን ተፈጥሮ ነው? እስቲ ሁሉንም ነገር ንገሪኝ።
እሱማ ትላንት ነበር፣ ዛሬ ደግሞ ዛሬ ነው።
ይገርማል። አንቺ ግን ምንም ነገር አትገቢኝም።
በጣም መጥፎ ስሜት ውስጥ ነኝ። ትክክለኛ ህመም ይሰማኛል።
ያዢ ነጮቹ ለኒል ናቸው። ይሄ ደግሞ ለሐዛን ነው።
አቶ ሲናን፣
ታዲያ እነዚህ አበቦች አጠገብ እንድትናገር አድርጊያት እሺ።
አቶ ሲናን
ስሚ፣ ይሄ ፍርድ ቤት የሚገባ ነገር አይደለም። አሁን እኔም በደንብ ካገኘሽኝ የውሸት ቃል መስጠት አይጠበቅብሽም። ገባሽ? እና በውሸት ችግር ውስጥ አትገቢም። ቃል እገባልሻለሁ። እሺ። አንቺም ሆንሽ እህትሽ ችግር ውስጥ አትገቡም። እኔም አምንሻለሁ፣ አንቺም ታምኚኛለሽ። ትክክለኛውን ነገር አድርጊ። ይሄ አይሻልሽም እንዴ?
እኔ ስለዚህ ሰውዬ የማይገባኝ ነገር አለ። ንግግሩ እና ስራው አይገጥምልኝም። የማላምነው ነገር አለኝ።
እሺ፣ ግራ የተጋባ ሰው ነው ማለት ነው።
እንደዛ አይደለም። እንደዛ ሳይሆን ምን ብዬ ላስረዳሽ? አንዳንዴ እኔን ማየት ራሱ የሚጨነቅ ይመስላል። ምንም አይገባኝም። ታውቂያለሽ፣ ልክ ጭንቅላት ውስጥ የሚያስበው ነገር እንዳለ እንዴት እንደሚያስረዳኝ ግራ የገባው ይመስላል። በጣም የሚገርመው ነገር እዛ ጀልባ ላይ ሌሊቱን ሙሉ ከቆየም በኋላ አንድ ነገር እንዳለ ገባኝ። ግን ቢሆንም አሁንም ግራ የሚያጋቡኝና ግልጽ ያልሆኑልኝ ነገሮች አሉ። እንዴት እንደማስረዳሽ አላውቅም።
ይኸውልሽ ስሚ ወይዘሮ ሳሊያ፣ አንቺም እናት ነሽ። ችግሬ በደንብ ይገባሻል። እንደኔ አይነት ችግር ያለባት ሴት አይተሽ ታውቂያለሽ? እስኪ እባክሽን ንገሪኝ፣ ታውቂያለሽ?
አይ አላውቅም። እኔ በጭራሽ አላውቅም፣ አልፈልግም። እኔ ሁለት ሴት ልጆች አሉኝ። እውነት ፈጣሪ ከዚህ ነገር ይጠብቀኝ። አይ አንድ እናት ልጇ የት እንደሆነ እንኳን አታውቅም። በጣም ነው የሚከብደው። በጣም በጣም።
እውነት ነው። የእናትነት ዝቅተኛ ነጥብ ላይ እንዳለሁ አውቃለሁ። ጭንቅላቴን ለማስተካከል የምችለውን ያህል ሞክሬያለሁ። ያልሞከርኩት ነገር የለም። የምፋለመውም ከታላቁ ሀዚም ኤጌማን ጋር ነው። ሙሉ ስልጣን አለው፣ ሰዎች አሉት፣ ብዙ ገንዘብ አለው። ምን ማድረግ እችል ነበረ? እስኪ ንገሪኝ ወይዘሮ ሳሊያ። ስሚኝ፣ አንቺም እናት ነሽ፣ ሁሉም ነገር ይገባሻል። እባክሽን የምታውቂውን ነገር ንገሪኝ እና ስቄ ያብቃ። የትኛው ነው ልጄ? ልለምንሽ ሳሊያ፣ የትኛው ነው? ያዝ ነው ወይ ሲናን ነው?
መጀመሪያ አንቺ ንገሪኝ። አሁን መጀመሪያ ንገሪኝ፣ ከአቶ ሀዚም ጋር እንዴት ነው የተዋወቅሽው? እስኪ ሁሉንም ነገር ንገሪኝ። የአንድ ጊዜ ስህተት ነው ወይስ ረጅም የፍቅር ታሪክ አላችሁ? የትኛው ነው? ንገሪኝ፣ ንገሪኝ።
ስለዚህ ሙሉ ቡድኑን መልሼ መቅጠር አዲስ ነገር ሆኖብሃል አይደለ? ሰዎች በየትኛውም እድሜያቸው ይቸኩሉና የማይሆን ውሳኔ ውስጥ ይገባሉ። በንዴት ምክንያት ኢፍትሐዊ ነገር ያደርጋሉ። ይሄ ይገባኛል። ይሄ ደግሞ የሰው ባህሪ ነው። ግን መመለስ ደግሞ ይቻላል።
እኔ ማንም ሰው ስህተት አለመስራቱ በጣም ደስ ብሎኛል።
ማንም አይደለም። እንደዚህ ስትል በጣም ተሳስተሃል ልጄ። በዛ ላይ ደግሞ ስራ መልቀቅህም ልክ አይደለም ልጄ።
እና እንደ አባትነቴ ደግሞ እንደዚህ ስትሆን ዝም ብዬ የምመለከትበት ምክንያት የለኝም። ስራ መልቀቂያህን አልቀበለውም። አሁን ወደ ስራ መመለስ ትችላለህ። ይህንን ነገር መቼም ቢሆን ይሻልልህም። ወደ ስራ ግባ። እዚህ መሆን ይበቃል። በቃ ለማንም እየጠቀመም አይደለም አይደል እንዴ ልጄ?
አባዬ፣ እንደዛ ማድረግ የምችል አይመስለኝም።
አልገባኝም። ይሄ ቢሮ እኮ ያንተ ነው። ተመልሰህ የማትገባ ከሆነ ምን ልታደርግ ነው?
አባዬ፣ ከዚህ ሌላ አንድ ያሰብኩት ነገር አለ። ጊዜው ሲደርስ ሁሉንም ነገር እነግርሃለሁ።
እርግጠኛ ነህ ልጄ? የምር ከዚህ በኋላ እዚህ ቢሮ አልመጣም እያልከኝ ነው? እርግጠኛ ነህ?
አልመጣም። አሁን ብሄድ ጥሩ ነው። በኋላ እናወራለን አባዬ። መልካም ቀን ይሁንልህ።